የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርበዋል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። በአማራ ክልል በአገው አዊ ብሔረሰብ ዞን በፋግታ ለኮማ ወረዳም በድማማ ማንጉዳ አጠቃላይ አንደኛ ደረጃ ትምህርት ቤት መደበኛ የተማሪ ምዝገባ ተጀመረ የተባለ ሲሆን፣ ምንም አይነት ችግር የለም ሲል የነበረውን የውሸት ፕሮፓጋንዳ የወረዳው አመራር ከ2 ዓመት በላይ ተዘግቶ የነበረ ነው ሲል አመነም። በቆይታችን በስፋት እንቃኘዋለን። ፌዴራል ጠቅላይ ፍርድ ቤት ዛሬ ይፋ ባደረገው አዲስ የወንጀል ቅጣት አስገድዶ መድፈር በሞት ያስቀጣል አለም። በቆይታችን ይህንንም ታደምጡታላችሁ። ለመንግስት ሰራተኛው የቤት አቅርቦትና የጤና መድህን ሽፋንን ጨምሮ የተለያዩ መፍትሄዎች እንደሚወሰዱ የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀም። ይህንንም ወደ እናንተ የምናደርስ ይሆናል። እስራኤል የሐማስ ከፍተኛ የደህንነት ኃላፊን መግደሏን አስታወቀች። ወደ ባህር ማዶ ተጉዘን ወደ እናንተ የምናደርሰው ይሆናል። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። ለመንግስት ሰራተኛው የቤት አቅርቦትና የጤና መድህን ሽፋንን ጨምሮ የተለያዩ መፍትሄዎች እንደሚወሰዱ የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀም። የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑም በቀጣይ የቤት አቅርቦትና የጤና መድህን ሽፋንን ጨምሮም የተለያዩ መፍትሄዎች እንደሚወሰዱ የፌዴራል ሲቪል ሰርቪስ ኮሚሽን አስታውቋል። መንግስት ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑ ይታወሳል። ሆኖም የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑም በቀጣይ የቤት አቅርቦትና የጤና መድህን ሽፋንን ጨምሮ የተለያዩ መፍትሄዎች ይወሰዳሉ ብሏል። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኛ ዝቅተኛ የክፍያ ሁኔታናም ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል ያለው የኮሚሽኑ መግለጫም፣ ይህ እንደተጠበቀ ሆኖ መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎ ያምናል ሲልም ገልጸዋል። ስለሆነም ከሚወሰዱ ሌሎች ማሻሻያዎች በተጨማሪም ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑም አይዘነጋም። የፌዴራል ጠቅላይ ፍርድ ቤት ዛሬ ይፋ ባደረገው አዲስ የወንጀል ቅጣት አወሳሰን መመሪያ ማሻሻያ መሰረት በአስገድዶ መድፈር ወንጀል ምክንያት ሞት ወይም ከባድ የአካልና የአእምሮ ጉዳት የደረሰ እንደሆነም ወንጀለኛው በሞት እንዲቀጣ ይወስናል። በመመሪያው መሰረት ይህ ወንጀል በደረጃ 44 ስር የሚመደብ ሲሆን ይህ ከዕድሜ ልክ እስራት እስከ ሞት የሚደርስ ቅጣትን ይደነግጋል። ይህ ማሻሻያ ለጸረ ጾታዊ ጥቃት እንቅስቃሴ ትልቅ መሻሻልና እድል ነውም ተብሎለታል። የዚህ አይነቱ ወንጀል ቅጣት መጨመሩ ለወደፊቱ የፍትህ ስርዓቱን ለማጠናከርናም ጥቃቶችን ለመከላከል ትልቅ ሚና ይጫወታል ተብሎም ይታሰባል። በአማራ ክልል በአገው አዊ ብሔረሰብ ዞን በፋግታ ለኮማ ወረዳም በድማማ ማንጉዳ አጠቃላይ አንደኛ ደረጃ ትምህርት ቤት መደበኛ የተማሪ ምዝገባ ተጀመረ የተባለ ሲሆን፣ ምንም አይነት ችግር የለም ሲል የነበረውን የውሸት ፕሮፓጋንዳም የወረዳው አመራር ከ2 ዓመት በላይ ተዘግቶ የነበረ ነው ሲል አመነም። በአማራ ክልል በአገው አዊ ብሔረሰብ ዞን በፋግታ ለኮማ ወረዳም በጸጥታ ችግር ምክንያት ከ2 ዓመት በላይ ትምህርት ተቋርጦ የነበረው የድማማ ማንጉዳ ደለከስ ቀጠናም በድማማ ማንጉዳ አጠቃላይ አንደኛ ደረጃ ትምህርት ቤት መደበኛ የተማሪ ምዝገባም የክብር እንግዶች በተገኙበት ተጀምሯል ሲል ምንም አይነት ችግር የለም ሲል የነበረውን የውሸት ፕሮፓጋንዳም የወረዳው አመራር ከ2 ዓመት በላይ ተዘግቶ እንደነበረ አምኗል ሲሉ የአገው ሚዲያ ምንጮቻችን አረጋግጠዋል። ይህ የቅጥፈት ወሬ በአገው ሕዝብ ትውልድና ደም ላይ መቀለድ ነው ያሉት ምንጮቻችን አመራሩ ትክክለኛውን መረጃ ለሚመለከተው አካል መስጠት ይኖርበታል ብለዋል። የአገው አዊ ብሔረሰብ ዞን አመራሮች እስካሁን እኛ እየተሰቃየን ሰላም ነው እያሉም በውሸት ህዝቡን አስጨርሰዋል ያሉ አንድ የድማማ አቦ ቀበሌ ኗሪም አመራሩ በህዝቡ ላይ የፈጸማቸው በርካታ የውሸት ሪፖርቶች አሉም፣ እነዚህንም ቀስ በቀስ ያምናል የሚል እምነት አለኝ ሲሉ ያላቸውን አስተያየት ለአገው ሚዲያ አብራርተዋል። በዕለቱ ተማሪዎች ከ2 ዓመት በላይ ጓደኞቻቸውን በማግኘታቸው መደሰታቸውን ገልጸው በትምህርት ዘመኑ ከመምህራንና ከሚወዱት የትምህርት ገበታ እስኪገናኙ መቸኮላቸውን የአገው ሚዲያ ታማኝ ምንጮቻችን አብራርተዋል። የድማማ ማንጉዳ ደለከስ ቀጠና በድማማ ማንጉዳ አጠቃላይ አንደኛ ደረጃ ትምህርት ቤት ተገኝተው ምዝገባውን ያስጀመሩት በአገው አዊ ብሔረሰብ ዞን የፋግታ ለኮማ ወረዳ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ አይተነው አላምነህ ሲሆኑም ባስተላለፉት መልእክትም ከ2 ዓመት በላይ ከትምህርት ተነጥለው ለቆዩ ሕፃናት ዕለቱ የብስራት ቀናቸው መሆኑን አንስተው ይህ እንዲሆን ውድ ዋጋ ለከፈሉ ለጸጥታ መዋቅሩ ላቅ ያለ ምስጋና ቀርባለሁ ሲል እስካሁን ድረስ የዞኑ ትምህርት መምሪያም ሆነ አመራር በዞኑ ሁሉም ትምህርት ቤቶች እያስተማሩ ነው ሲል ሲያስተላልፍ የነበረውን የተሳሳተ መረጃም ይፋ መሆኑን አረጋግጠዋል። ትምህርት ለአንድ ሀገር እድገት ቁልፍ መሳሪያ በመሆኑ የትውልድ ክፍተት እንዳያጋጥመን በጀመርነው ግለት ልክ ዓመቱን በሙሉ የመማር ማስተማር ስራውን በስኬት ማስቀጠል እንደሚገባ ገልጸው ባለፈው ዓመት ያባከነውን የትምህርት ዘመን በተማሪዎች ላይ ያደረሰውን ተጽዕኖ በመረዳት በ2018 በጀት ዓመት ሁሉም የትምህርት ማህበረሰብ ተማሪዎች ከትምህርት ገበታ እንዲገኙ የበኩሉን አስተዋጽኦ ማድረግ አለበት ሲሉም ለ2 ዓመታት በህዝብና በህፃናት ላይ የበላይ አለቆቻቸውን ለማስደሰት ለመንግስት የተሳሳተ መረጃ በመስጠት የፈጸሙትን ስህተት እንኳን ይቅርታ ለማለታቸው አሁንም የሚሰሩት ተግባር ውሸት መሆኑን አመላካች ነው ሲሉም የአገው ሚዲያ ታማኝ ምንጮቻችን አብራርተዋል። እስራኤል የሐማስ ከፍተኛ የደህንነት ኃላፊን መግደሏን አስታወቀች። በቀጠለው ጦርነት የእስራኤል ጦር ባለፈው ሳምንት በምዕራብ ጋዛ የሚገኘውን የሐማስ አጠቃላይ የደህንነት ተቋም ኃላፊን የገደለ የአየር ጥቃት ፈጽሟል ተብሏል። የእስራኤል ጦር ባለስልጣኑን መሐሙድ አልስዋድ ነው በማለት የገለጸ ሲሆን ለሐማስ ትልቅ የእውቀት ምንጭ ሆኖ አገልግሏልም ብሏል። በዚሁ መግለጫ የእስራኤል ወታደራዊ ኃይሎች በጋዛ ከተማ ዙሪያም በጃባሊያና በካን ዩኒስ አካባቢዎች መስራታቸውን ቀጥለዋል ተብሏል። በተያያዘ ዘገባ የእስራኤል ጦር በዛሬው ዕለት በእነዚህ አካባቢዎች ከባድ ጥቃቶችን ፈጽመዋል የተባለ ሲሆን በካን ዩኒስ አቅራቢያ በድንኳን ውስጥ አንድ ሴትና አንድ ሕፃን መገደላቸውን የኩዌት ፊልድ ሆስፒታል አስታውቋል። በሌላ መረጃ የእስራኤል ጦር የአየር ኃይል በእስራኤል ውስጥ በተለያዩ አካባቢዎች የተሰማውን የሳይረን ድምፅ ተከትሎም ከየመን የተወነጨፈ ሚሳኤል በአይኤኤፍ መክሸፉን አስታውቋል። ለሚሳኤል ጥቃቱ ወዲያውኑ ኃላፊነቱን የወሰደ ማንም የለም የተባለ ሲሆን በእስራኤል ላይ የደረሰበት ጉዳትም የለም ተብሏል። እሁድ ዕለት የእስራኤል ጦር በየመን ዋና ከተማ ሰንዓ ላይ በፈጸመው የቦምብ ጥቃት 10 ሰዎች መሞታቸውን የአካባቢው የጤና ባለስልጣናት አስታውቀዋል። የየመን የሁቲ አማጺ ቡድን በጋዛ ላይ ጦርነት ከጀመረበት እንደ አውሮፓውያን አቆጣጠር October 7 ቀን 2023 ጀምሮም ሚሳኤሎችንና ሰው አልባ አውሮፕላኖችን ወደ እስራኤል በተደጋጋሚ ማስወንጨፉ የሚታወስ ሲሆን አማጺ ቡድኑ እንደገለጸው ከሆነ እስራኤል በባህር ዳርቻ አካባቢ የምታደርገውን ጭካኔና ከበባ እንድታቆም ግፊት ለማድረግ ነው ሲል ገልጸዋል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።